እልል ብላችሁ ተቀበሉን። የቃል ኪዳን ታቦት እልል እልል፣ የክብሩ ዙፋን እልል እልል፣ ከመንበሩ ወርዶ እልል እልል፣ እየባረከን እልል እልል፣ ቅዱሱ መጽሐፍ እልል እልል፣ እንደነገረን እልል እልል፣ ወጣን ከሰፈሩ እልል እልል፣ እየተከተልን እልል እልል፣ አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። የሰማዩ መቅደስ እልል እልል፣ ከላይ ሲከፈት እልል እልል፣ ተገልጦ አየነው እልል እልል፣ የክብሩ ታቦት እልል እልል፣ እልልታ ዝማሬ እልል እልል፣ እናቅርብ ምስጋና እልል እልል፣ ታቦቱ ልጆቹን እልል እልል፣ ይባርክ ነውና እልል እልል፣ አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። በውስጥና በውጭ እልል እልል፣ በወርቅ ተለብጦ እልል እልል፣ እግዚአብሔር ቸርነት እልል እልል፣ በእርሱ ላይ ተገልጦ እልል እልል፣ እስራኤል በምሕረት እልል እልል፣ ከሞት ተከለለ እልል እልል፣ ታቦቱ ሲነካው እልል እልል፣ ባህር ተከፈለ እልል እልል፣ አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ እያልኩኝ እነሆ ሳምንታዊ የመጽሐፍ ንባብ መርሃ ግብራችን ይዤላችሁ መጥቻለሁ። እንድትከታተሉኝ በትህትና ጠይቃለሁ። እነሆ ካነበብኩት መጽሐፍ እግዚአብሔርን መፍራት የተሰኘው መጽሐፍ ንባባችን ክፍል 4።
እነሆ ሳምንት ዕለት ክፍል 3 ምዕራፍ 5 ከቁጥር 2 ላይ ነበር ያቆምኩት እንዲህ ብዬ።
ምዕራፍ 5 ላይ ነን ማለት ነው።
አንዳንድ ሰዎች ቀኑ ገና ሩቅ ነው፣ ለምን ራሳችንን እናስጨንቃለን ይላሉ።
ተከታተሉ።
አንድ ነገር ልነግራችሁ እችላለሁ። ምንም እንኳን የፍርድ ቀን ሩቅ ቢሆንም የመጨረሻው ቀናችሁ ግን መቼ እንደሆነ አታውቁም። ስለዚህ መዳናችሁ በፍርሃትና በመንቀጥቀጥ መፈጸም አለባችሁ። ኤፌሶን ምዕራፍ 2 ከቁጥር 12። ያንን ቀን ያለምንም ተስፋ ከፍርሃት ወደ ንስሐ የሚመራ ተስፋ ይዞ መፍራት ይሻላል። ይህንን ነው ቤተ ክርስቲያን ቀን በቀን የምታስተምረው ብዬ ነበረ ያቆምኩት። እነሆ ዛሬ ክፍል 4 ምዕራፍ 5 ከቁጥር 3 እቀጥላለሁ። ፍርድህን በመፍራትና የሰውን ማንነት በሰው ሁሉ ፊት መግለጥ እግዚአብሔር በምድር ላይ ያለው ሰውና መላእክትን በሙሉ ሰብስቦ ልክ የሰው አስተሳሰብ፣ ስሜት፣ ዝንባሌና ግብዝነት በሙሉ እንደሚገልጽ ካሜራ ማንነታችንን በሰው ሁሉ ፊት በሰው ሁሉ ሲገለጥ ምን አይነት እፍረትና ፍርሃት ሊሰማን እንደሚችል አስቡት። እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለምና። የማርቆስ ወንጌል ምዕራፍ 4 ከቁጥር 22 እና የሉቃስ ወንጌል ምዕራፍ 8 ከቁጥር 17 ብሏል ጌታችን ኢየሱስ። ስለዚህ በዛ ቀን እንዳትጋለጡ ከፈለጋችሁ ኃጢአታችሁን ንስሐ ሊያጠፋው ይችላልና ንስሐ ግቡ። የሐዋርያት ሥራ ምዕራፍ 3 ከቁጥር 19። ቤተ ክርስቲያን በጸሎታችን ጊዜ በጽድቁን ዳኛ ፊት ቆሜያለሁና ከኃጢአቴ የተነሳ እፈራለሁ። ነፍሴ ሆይ በመፈንጠዝና በፍንጥዝና የታለፈ ዕድሜ ፍርድ ይገባዋል። በምድር ላይ እስካለሽ ድረስ ንስሐ ግቢ እንድንላት ታስተምረናለች። እንዲህም ብለን እንጸልያለን። ነፍሴ ሆይ ይህ ሕይወት የማያልቅ ይህ ሕይወት ደግሞ ዘላለማዊ ቢሆን ኖሮ ይቅርታ ታገኝ ነበረ። ነገር ግን በጻድቁ ዳኛ ፊት ክፉንም ስራሽና ድርጊትሽ ጌታችን ሆይ ከአስፈሪውና የፍርድ ቀን በፊት አሁኑ እፈራለሁ። ስለዚህ እግዚአብሔርን መፍራት ወደ ንስሐ፣ የእግዚአብሔርን ምሕረት ወደ መለመን ይመራናል። በፍርድ ቀን ስንፈራ ስንንቀጠቀጥ እንዳንገኝ ግን ግድ የለሽና ደካማ እንዳንሆንም ያደርገናል። ቤተ ክርስቲያን በእኩለ ሌሊት ጸሎት ላይ ጌታችን እየጠበቁ ስለነበሩ ብልጥና ሞኝ ደናግል ታስታውቀናለች። ብልጦቹ ደናግሎች ለመግባት ችለው ነበረ፣ ሞኞቹ ግን ውጪ ቆዩ። ጌታችንም አላውቃችሁም የማቴዎስ ወንጌል ምዕራፍ 25 ከቁጥር 12 አላቸው። ምን አይነት አስፈሪ ቃል ነው! ቤተ ክርስቲያን አስፈሪውን ደግሞ ምጽዋቱን እያሰባችሁ ትጸልያለች። በወንጌል ላይ እንዲህ የሚል ሌላ ከፍ ከፍ ያለ ሌላ ክፍል አለ። ቀኒቱንና ሰዓቲቱን አታውቁምን? እንግዲህ ንቁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እና የሉቃስ ወንጌል ምዕራፍ 12 ከቁጥር 40። የብልጦቹና የሞኞቹ ደናግል ታሪክ ባስታወስን ጊዜ ነፍሴ ሆይ ያንን አስፈሪ ቀን አስቤ፣ ሙሽራው ሆይ ጠብቀኝ ብለሽ የምታለቅሽበት ጊዜ አታውቂምና ፍሪ። መብራቱንም ሁልጊዜ አብሪ። ነፍሴ ሆይ እንደ አምስት ሞኝ ደናግል ተዘግቶብሽ እንዳትገኚ አለመተኛታችንን ተመልከቺ።
37። ቤተ ክርስቲያን ፍርድን በመፍራት ወደ ንስሐ ትጣራለች። ፍርሃትንና ንስሐ ብቻ ሳይሆን እያሰቡ መጸለይ ታስተምረናለች። እጅግ ብዙ የሆነ ክፉንም ስራዬ ሳስብ አስፈሪውን የፍርድ ቀን ወደ ልቤ ይመጣል፣ በመንቀጥቀጥም እሞላለሁ። ሰው የምትወድ እግዚአብሔር ሆይ ከአንተ ዘንድ እጠለላለሁ። ኃጢአትንም የሌለበት ማን ነው? ፊትህንም እንዳታዞርብኝ እለምንሃለሁ። ለሚስኪኗ ነፍሴ አንተ መፍራት አስተምራት፣ ፍጻሜውም ከመምጣቱ በፊት አድነኝ ብለን እንጸልያለን። እግዚአብሔር ከመፍራት የተነሳ ቤተ ክርስቲያን ምሕረትን እንድንለምን ታስተምረናለች። ጌታ ሆይ ስጋዬንም በርኅራሄ ተመልከት፣ ሕይወቴንም ወደ ፍጻሜ ቀርቧልና በስራዬም ውስጥ ጽድቅን የለም። ስለዚህ በርኅራሄ ተመልከተኝ፣ ታደገኝ ታድነኝ ዘንድ እለምንሃለሁ ብለን እንለምናለን። በጭንቅ የሚድን ከሆነ ኃጢአተኛው ወዴት ሊታይ ብለን እንጸልይ። ቤተ ክርስቲያን እንድንጸልይ ቤተ ክርስቲያን ታስተምረናለች። ይህ ጸሎት በአንደኛ ጴጥሮስ ላይ ተጽፏል። ጻድቅ በጭንቅ የሚድን ከሆነ አመፀኛና ኃጢአተኛ ወዴት ይታይ ዘንድ አለው? አንደኛ ጴጥሮስ ምዕራፍ 4 ከቁጥር 18። ይህ ቃል ከጻድቃን ጋር እንድንቆጠር፣ እንድንተጋ፣ እንድንፈራም አያደርገንምን? ቤተ ክርስቲያን ከመፍራት የተነሳ ጌታ ማረን ብለን በእያንዳንዱ ጸሎት ወቅት 41 ጊዜ እንድንሰግድ ታስተምረናለች። የእግዚአብሔር ምሕረት መለመን እግዚአብሔርን መፍራት ማረጋገጫ ነው። የእግዚአብሔር ምሕረት ያለ ፍርሃት እንጠይቃለን። በጭራሽ ስለዚህ ስጋዬ አንተን ከመፍራት የተነሳ ደነገጠ። መዝሙር 119 ከቁጥር 120 ብለን እንጸልያለን። ቤተ ክርስቲያን በዚህንም መንገድ እግዚአብሔርን መፍራት እያስተማረችንና በጸሎት እየተጋች እንድትኖር እንዲያውም የቀረውንም ዘመናችን ሁሉ በሰላምና አንተንም በመፍራት መኖርን ስጠኝ ብለን የምንጨርሰውን የቀን በቀን ጸሎትንና የቤተ ክርስቲያንም ስርዓት ቅዳሴ በምስጋና ጸሎት እንድንጀምር ታደርገናለች። ወደ ቤተ ክርስቲያን ስንገባ በመቅደሱ ፊት ስንሰግድ እንዲህ እንላለን። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ፣ አንተንም በመፍራት ወደ ቅድስና መቅደስ እሰግዳለሁ። መዝሙር 5 ቁጥር ምዕራፍ 5 ከቁጥር 7። ቄሱ ይህ ቃል መንበሩን ሲያጥኑ ይደጋግሙታል። ብዙ የቤተ ክርስቲያን ጸሎትና ቅዳሴዎች እግዚአብሔርን መፍራት በውስጣቸው የያዙ ናቸው። በምሽት ስንሰማ የመንፈስ ቅዱስ መገኘት ሲኖር ዲያቆኑ ድምፁ ከፍ አድርጎ በመፍራትና በመንቀጥቀጥ ለእግዚአብሔር ስገዱ ይላል። ሙሴም አስርቱ ትእዛዝ ሲቀበል እንዲህ ብለዋል፣ እጅግንም እፈራለሁ እንቀጠቀጣለሁ። ዕብራውያን ምዕራፍ 12 ከቁጥር 21። እንዲህንም አምላክ ቅዱስ ዮሐንስም ሲገለጥለት እንዲህ አለ፣ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩም በታች ወደቅሁ። ቀኝ እጁንም ጫነብኝ፣ አትፍራ፣ ፊተኛውና መጨረሻው ከዚያውም እኔ ነኝ። ራእይ ምዕራፍ 1 ከቁጥር 17። እግዚአብሔር መፍራት ቅዱስ ለመሆን መስዋዕትንም አጋዥ ይሆናል። ስለዚህ ያለ ነቀፋ ልንሰጥ ወይም ልንቀበል እንችላለን። በማስታረቅ ጸሎት ወቅት ቄሱ ነፍቀ ላይ ሳናውቅን ይህንን ሰማያዊ ስጦታ መቀበል እንድንችል እርስ በእርሳችን በተቀደሰ መሳሳም እንድንሳሳም እርዳን ይላሉ ቄሱ። ኢየሱስ ክርስቶስ ዳግም ምጽአት ሲገለጽ ዳግም ምጽአቱ በፍርሃትና በክብር የተሞላ ነው ይላል። እግዚአብሔር መፍራት የምናገኘው ራሳችንን በመፈተሽና የእግዚአብሔርን ቃል በማስታወስ ነው። ስራህንም አውቃለሁ። ራእይ ምዕራፍ 2 ከቁጥር 3። እንዲህም እግዚአብሔር መፍራት በመጸጸትና ራስን በማዋረድ እናገኛለን። አንድ ሰው ኃጢአቱ ምንም ያህል አጸያፊ እንደሆነ የማያውቅ ከሆነ እግዚአብሔር መፍራት በልቡ ውስጥ አይኖርም ማለት ነው። በሌላ በኩል አንድ ሰው ራሱን በመፈተሽ ጥንቃቄ ኃጢአቱን ምን ያህል ከባድና ብዙ እንደሆነ የሚሰማው ከሆነ ደግሞ እግዚአብሔርን መፍራት በልቡ ውስጥ አለ ማለት ነው። እግዚአብሔርን መፍራት የምናገኘው ለእያንዳንዱ ለምንሰራው፣ ለምናደርገው፣ ለምናስበው፣ ለሚሰማን ስሜት እንደሚገባን ስንጠነቀቅና ለምንሰራው ስህተት ምክንያት መጻረር ስናቆም ነው። ይህ ፍርሃት ጥንቃቄ ያመጣል። ጥንቃቄ ደግሞ ፍርሃትን ያመጣል። አንዱ ሌላውን ያጠናክራል። ከሌሎችም ሰዎች ጋር ባለው ግንኙነት በጣም የሚያስገርመው በሚያደርጉት ጥፋት በጣም አድርገን እንወቅሳቸዋለን። ነገር ግን ራሳችንን እነርሱን እንደምንወቅሰው ያህል አንወቅስም። እንዲያውም ራሳችንን ላይ ላንወቀስ ሁሉ እንችላለን። የጥበብ መጀመሪያ እግዚአብሔርን መፍራት ነው። መጽሐፈ ምሳሌ ምዕራፍ 9 ከቁጥር 10። ስለዚህ የመንፈሳዊ መንገድ ጅማሬ የሆነውን የእግዚአብሔርን መፍራት ማግኘት ከፈለግን በየቀኑ ምን እየሰራን፣ እየተናገርንና እያሰብን እንደሆነ ልናስተውል ይገባል። ይህንን ነበረ ቅዱሳን የሚያደርጉት። ስለዚህ እግዚአብሔርን መፍራት ወደ ልብ ከገባ ከዚህ በኋላ በሚዛን ብትመዘን ራስህን ከትናንት የቀለለ ሆኖ ታገኘዋለህ። መንፈሳዊ ሰው በመንፈሳዊ ሕይወቱ ሳያድግ ሲቀር ያስባል። መጽሐፍ ቅዱስ እንደሚለው በቅድስና ሕይወታችሁ መምራት እንዳለብንና እንደሚጠይቀንም ያውቃል። እኔ ቅዱስ እንደሆነው እናንተም ቅዱሳን ሁኑ። ዘሌዊ 20 ከቁጥር 26። ጌታችን ኢየሱስም በተራራው ስብከት ወቅት እንዲሁም የሰማዩን አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ የማቴዎስ ወንጌል ምዕራፍ 5 ከቁጥር 48 ብሎ እንዳስተማረን እግዚአብሔር ፍጹም የሆነ ሕይወት እንዲኖረን ያዘናል። ጀማሪ ክርስቲያን በመንፈሳዊ ሕይወቱ ጻድቅ ሰው ማሟላት ያለበት ነገር እንዲያሟላ ስለሚያውቅ ኃጢአት መስራት ይፈራል። በዚህ መንገድ ራሱን የሚገስጸው ስለ ሰው ኃጢአትም ሳይሆን ነገር ግን ስላለፈው ቅዱስ ስለሆነ ተግባር ነው። ከዚህ በኋላ ከዚህም የበለጠ መስራት እንደሚችልና ብዙ ጥረት አድርጎ ብዙ ማግኘት እንደሚችል በተደጋጋሚ ራሱን ይጠይቃል። ልክ ሐዋርያው ጳውሎስ እንዳደረገው ፊልጵስዩስ ምዕራፍ 3 ከቁጥር 13። እግዚአብሔርን መፍራት በውስጡ ያለ ሰው ኃጢአትንም መስራቱን ትእዛዛቱንም ስለመጠበቁ ወይም ስላለመጠበቁ ብቻ አይፈራም። ነገር ግን በእግዚአብሔር ፍቅር ያለምንም ገደብ ለማደግ ይተጋል። ራሱንም በመፈተሽ ጥንቁቅም አይሆንም፣ ነገር ግን ንስሐ በመግባት ጭምር እንጂ። ንስሐ መግባት እንዳለብን ካልገባንና ራሳችንን ስህተት በሌሎች ላይ እያሳበብን ከሄድን እግዚአብሔርን መፍራት ማጣት በጣም ቀላል ነው። እንዲሁም በንስሐ ጊዜ በእግዚአብሔር ፊት ሳይሆን በቄሱ ፊት እንደምንቆም የሚሰማን ከሆነ ለነገሩ ንስሐ በእግዚአብሔር ፊት ስንገባ ቄሱ አብሮን ይሆናል። እናም የእግዚአብሔር ይቅርታን በቄሱ አንደበት በኩል እንቀበላለን። ይህንን የሚያልኩበት ምክንያት ብዙዎች በንስሐ አባታቸው ፊት ንስሐ ለመግባት ይፈራሉ። ነገር ግን እግዚአብሔር አይፈሩትም። ንስሐ በምንገባበት ወቅት ወይም በሌላ ጊዜ ኃጢአታችንን ለማስተባበል ስንሞክር እግዚአብሔር መፍራታችንንም ከልባችን መጥፋቱን የሚያረጋግጥ ነው። ኃጢአት የሆነው ነገር ለማስተባበል ወይም የሰራነውን ኃጢአት በሌላ መንገድ በማየት አንነሳሳም፣ ማየት የለብንም። ሁልጊዜም ቅዱስ ቴዎፍሎስ ያለውን በማስታወስ ራስን በነገር ሁሉ ከመውቀስ የተሻለ ነገር የለም። እናስተውል፣ ይህ እግዚአብሔር ወደ መፍራት ይመራናልና። እግዚአብሔርን መፍራት ለማግኘት ሁልጊዜ ጌታችን በራእይ መጽሐፍ የተናገረውን ስራህን አውቃለሁ ያለውን እናስተውል። ይህ ሐረግ 7 ጊዜ ተደግሟል። እግዚአብሔር ለእያንዳንዱ የሰባቱን አብያተ ክርስቲያን መላእክ ይህንን ተናግረዋል። ስራህንም አውቀዋለሁ። ራእይ ምዕራፍ 2 ከቁጥር 3። እያንዳንዱ ሰው ይህንን ቃል ሊያስተውለው ይገባል። እንዲሁንም በመጨረሻ የፍርድ ቀን ብቻ ሳይሆን ሁልጊዜንም ይህንን በሚለው በእግዚአብሔር ፊት እንደሚቆም ማወቅ አለበት። በዚህንም መንገድ እግዚአብሔርን መፍራት ወደ ልባችን ውስጥ ይገባል። ክብራችንን እንድናበላሽ እያንዳንዱ ከሰው የደበቅናትን ኃጢአት እግዚአብሔር ያውቃል። ለአንድ ኃጢአተኛ ሌሎች አንተ ከመዳናቸው በፊት አንተ ራስህ ዳኝ አሉት። ሊቃውንት የማይቻል የተሸፈነ ነገር ስለማይኖር ራሳችንን ልንታይና ልንፈተሽ ይገባል። እግዚአብሔር ስራህ አውቃለሁ ካለ በሱ ፊት ንስሐ ልትገባና የመመለስ አቅም እንዲሰጥህ መጠየቅ አለብህ።
ማንም እግዚአብሔርን የሚፈራ ሰይጣናዊ ሀሳብንም የሚፈራ የረከሰ ስሜትና ማንኛውም መጥፎ ሀሳብ ሰውንም የሚያስተላልፋቸው እነኚህ ሁሉ እግዚአብሔርን ያያቸዋል፣ እንዲሁንም ያውቀዋል። እግዚአብሔር የሚፈራ ማንኛውም ሰው ቅዱሳን መላእክትንም ቅዱሳንንም ይፈራል። እርሱንም ጠባቂ መላእክትንም ይፈራል። በቤቱ የተሰቀሉትን የመላእክት ስዕል ሲመለከት ያፍራል። ምክንያቱም የነሱ መንፈስ ስራህንም አውቀዋለሁ የሚለው የእግዚአብሔርን ቃል ወደ እርሱ ያመጣናል። ልክ እያንዳንዱ በኃጢአት የተሞላ ድርጊቶቻችንና ምኞታችንንም እንደሚቀርጽ መሳሪያ የእግዚአብሔር ለእያንዳንዳችን የምትሰራውን በሙሉ አውቃለሁ ይላልና። ታዲያ ይህንን እግዚአብሔር ወደ መፍራት አይመራንምን? በልባችን ትህትና እግዚአብሔር ወደ መፍራት ልንደርስ እንችላለን። ጻድቅ የሆነና ያለውንም አቅም የሚያውቅ ሰው በኃጢአት ላይ እንደማይወድቅ፣ ኃጢአትንም በእርሱ ቀሪ ስልጣን እንደሌለው ያስባል። ጭምት የሆነ ሰው ሐዋርያው ጳውሎስ ስለዚህ እንደቆመ የሚመልሰው እንዳያውቅ ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 12 ብሎ የተናገረውን ያስተውላል። ፈራጅ እንጂ የትዕቢትም ነገር አታስቡ። ሮሜ ምዕራፍ 11 ከቁጥር 20 ብሎ የተናገረውንም ያስተውላል። ስለዚህ ጥንቁቅን ሰው የሚያደናቅፍ ነገር ወዳለበት ስፍራም አይሄድም። ኃጢአት ምን ያህል ሰዎችን እንደጣላቸው ያስተውላል። ወግታ የጣለችው ብዙ ናቸው፣ እርሷንም ያጎደለቻቸው እጅግ ብዙ ናቸው። መጽሐፈ ምሳሌ ምዕራፍ 7 ከቁጥር 26። ስለዚህ እግዚአብሔርን በመፍራት ራሱንም ይቆጣጠራል። ጥንቁቅና የማይቀልድም ይሆናል። ይህንም በፍርሃት በራስ መተማመን እና የልብ ንጽሕና ያጎናጽፈዋል። ማንኛውም ክፉ አስተሳሰብ ስር ሰዶ ችግር እንዳይፈጥርበት ገና ከመጀመሪያው ያስወግደዋል። ቀበሮዎች የወይኑን ቦታ እንዳያበላሹት ይሰጋል። ማህሌ ምዕራፍ 2 ከቁጥር 15። መሰናክሎች በሙሉ ይፈራቸዋል፣ ደግሞም ያስወግዳቸዋል። ሁሉንም መሰናክል ማስወገድ የሚችል ኃይል እንዳለው አያስብም። ከዳዊት ወይም ኃጢአት ላይ ከወደቀው ጠቢቡ ሶሎሞንና ከሌሎችን ቅዱሳን በላይ አይደለሁም ብሎ ይናገራል። ጭምት የሆነ ሰው እድሜው እያረጀ ቢመጣ እንኳን እግዚአብሔር መፍራት ግን ከልቡ ውስጥ አያስወግድም። በመንፈሳዊ ሕይወት ከፍተኛ ደረጃ ላይ ቢደርስ እንኳን እግዚአብሔርን መፍራት ግን አይተውም። መዝሙረኛው የጸሎት ሰው እና የተቀባ የነበረ የእግዚአብሔር ሰው ዳዊት ምንም እንኳን እግዚአብሔርን መፍራት በእርሱ ላይ የነበረ ቢሆንም እርሱ ግን በኃጢአት ላይ ወደቀ። አንደኛ ሳሙኤል ምዕራፍ 16 ከቁጥር 13። ስለዚህ ሰይጣን ጠንካራ የሆኑ ቅዱሳን ሳይቀር የሚያጠቃ ከሆነ እግዚአብሔርን መፍራት በውስጣችን ሊኖር ይገባል። ቅዱስ ጴጥሮስ በውስጡ እግዚአብሔርን መፍራት ስላልነበረው ለኢየሱስ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም፣ ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም። የማቴዎስ ወንጌል ምዕራፍ 26 ከቁጥር 33 እስከ 35 አለው። እንደገና ጌታ ሆይ ወደ ወህኒህም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀው ነኝ። የሉቃስ ወንጌል 22 ከቁጥር 33 አለው። እግዚአብሔርን መፍራት በልቡ ውስጥ ያለው ሰው የእግዚአብሔር እርዳታ እየለመነ ይጸልያል። ራሱን በሚፈትሽበት ሰዓት የኃጢአቱን ጥልቅ ይመለከታል። ይቅርታውንም እየለመነ ይጸልያል። ድክመቱንም ስለሚያስተውል እግዚአብሔርን መፍራት በልቡ ውስጥ አለ። ስለዚህ ጠላት እንዳይገዛው እግዚአብሔርን እንዲዋጋለት ይለምናል። የዮሐንስ ሕይወት እግዚአብሔርን ወደ መፍራት ይመራናል። እግዚአብሔር መፍራት ወደ ንስሐ ይመራናል። ሁለቱም በአንድነት ይሰራሉ። አንዱ ለሌላው መነሻ ውጤት ነው። የንስሐ ሰው በፊት የነበረውን ድካሙንና ለሰይጣን መገዛቱን በማሰብ ሁልጊዜ ኃጢአቱ ከፊቱ ለፊቱ ነው። ስለዚህ እግዚአብሔር በመፍራት ከኃጢአት የተነሳ ያለቅሳል። ከመዝሙረኛው ቅዱስ ዳዊት ጋር አብሮ ኃጢአቴ ሁልጊዜ በፊቴ ነው፣ ኃጢአቴ ሁልጊዜ በፊቴ ነው መዝሙር 50 ከቁጥር 3 ይላል። የንስሐ ሰው ልክ አልጋዬን በእንባዬ እንዳረጠበው እንደ ዳዊት በጣም እያነባ ይጸልያል። መዝሙር 6። ይህ ደግሞ እግዚአብሔርን በመፍራት እንዲኖር ያስችለዋል። ለዛሬ እዚህ ላይ ይበቃናል። እግዚአብሔር አምላክ የሰማነውን በልቦናችን 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን ልዑል እግዚአብሔር ይርዳን። በንስሐና እግዚአብሔርን በመፍራት ሕይወታችንን ሙሉ እንድንመላለስ እግዚአብሔር ይርዳን። የረዳኝን እግዚአብሔር አመሰግነዋለሁ። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ በኃያሉ በልዑል እግዚአብሔር ስም ከልብ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
መጣን ታቦተ ኩነኔ እልል ብላችሁ ተቀበሉን። አጅበን መጣን ታቦተ ኩነኔ እልል ብላችሁ ተቀበሉን። የቃል ኪዳን ታቦት እልል እልል፣ የክብሩ ዙፋን እልል እልል፣ ከመንበሩ ወርዶ እልል እልል፣ እየባረከን እልል እልል፣ ቅዱሱ መጽሐፍ እልል እልል፣ እንደነገረን እልል እልል፣ ወጣን ከሰፈሩ እልል እልል፣ እየተከተልን እልል እልል፣ አጅበን መጣን ታቦተ ኩነኔ እልል ብላችሁ ተቀበሉን። የሰማዩ መቅደስ እልል እልል፣ ላይ ሲከፈት እልል እልል፣ ተገልጦ አየን እልል ላይ ሲከፈት እልል እልል ተገልጦ አየነው እልል እልል የክብሩ ታቦት እልል እልል እልልታ ዝማሬ እልል እልል እናቅርብ ምስጋና እልል እልል ታቦቱ ልጆቹን እልል እልል ይባርክ ነውና እልል እልል አጅበን መጣን ታቦተ እልል ብላችሁ ተቀበሉን። በውስጥና በውጭ እልል እልል በወርቅ ተለብጦ እልል እልል እግዚአብሔር ቸርነት እልል እልል በእርሱ ላይ ተገልጦ እልል እልል እስራኤል በምሕረት እልል እልል ከሞት ተከለለ እልል እልል።
ማኅተቤ ትርጉም ነው የክርስትናዬ፣ ተከተለኝ ብሎ የሰጠኝ ጌታዬ፣ በመስቀሉ ፍቅር ሥጋ